ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበል። ዛሬ እንግዲህ ይዤላችሁ የመጣሁት ስለ ብርቱካን ጥቅም ቀጣይ ክፍል ማለት ነው። ከአሁን በፊትም ስለ ብርቱካን ክፍል 1 ላይ እንደሰራሁት አሁን ደግሞ ስለ ብርቱካን ቀጣይ ክፍል ማለት ነው ይዤላችሁ የመጣሁትኝ። እንግዲህ ብዙዎቻችሁ ብርቱካን እንደምታውቁት በጣም ብዙ ጥቅሞች አሉት ማለት ነው። በውስጡ የቫይታሚን ሲ ያለው ሲሆን በሽታ የመከላከል አቅም በጣም ትልቅ አለው ማለት ነው። በአጠቃላይ ቫይታሚን ሲ እንዲሁም አትክልቶች፣ ፍራፍሬዎች በተደጋጋሚ መመገብ ለጤናችን ትልቅ ነገር አለው ማለት ነው እና ብርቱካን በሽታ ለመከላከል በጣም ይረዳል ማለት ነው። በሽታ ለመከላከልን በጣም ትልቅ እንትን አለው፣ የመከላከል power አለው ማለት ነው። የደም ግፊትንም ለመቀነስ በጣም ይረዳቸዋል ማለት ነው። አንድ ሰው የደም ግፊት ካለበት የደም ግፊቱን ብርቱካን በመብላት ለመቀነስ ትልቅ እንትን አለው ማለት ነው። የደም ግፊትን ለመቀነስ በጣም ይረዳል። ሌላው የልብ ጤናን ለመጠበቅ በጣም ትልቅ እንትን አለው ማለት ነው። የልብ ጤና ለመጠበቅ ያሻሽላል፣ ያግዛል ማለት ነው። ውድ ቤተሰብ በጣም ብዙ ብዙ ጥቅሞች አሉት ማለት ነው። እንዲሁም የስኳር በሽታን ለመከላከል ትልቅ ሚና አለው ማለት ነው። የስኳር በሽታን ለመከላከል በስኳር በሽታ እንዳትጠቁ ማለት ነው። የስኳር በሽታ የመጠቃት እድላችሁን ብርቱካን በመመገብ ትልቅ power አለው ማለት ነው። ብርቱካን ብዙ ብዙ ጥቅሞች አሉት። እና ሌላው ምንድን ነው? የደም ማነስ እንትንን ለመቀነስ ለማገዝ የደም ማነስ እንዳይፈጠር ያደርጋል ማለት ነው። ለመከላከል በጣም ትልቅ እንትን አለው ማለት ነው። የደም ማነስ ያለበት ሰው ወይም የደም ማነስ እንዳይከሰት ይረዳል ማለት ነው። ብርቱካን መመገብ ለቆዳችን ጤንነት በጣም አሪፍ ነው። ለቆዳችን ውበታችን የሆነ ሰውነታችን አሪፍ ጥርት ያለ ያማረ እንዲሆን ያደርጋል ማለት ነው። ሌላው ልክ እንደ ሀባብ ማለት ነው የምግብ መፈጨት እንዲኖር ያደርጋል። ብርቱካን መመገብ የምግብ መፈጨት ለመፈጨት ያግዛል ማለት ነው። ለምሳሌ አንዳንድ ጊዜ ሆዳችሁ እንትን የሚላችሁ የሆነ ክብድ የሆነ እንትን የሚል ከሆነ ቶሎ ለመፍጨት ይረዳል ማለት ነው። ልክ እንደ ሀባብ ማለት ነው። ሀባብም የምግብ መፈጨት እንትን ይኖረዋል ማለት ነው። ለምግብ መፈጨት በጣም ቅልል ይላችኋል ማለት ነው። ምግብ በልታችሁ ሆዳችሁ በጣም እንትን ይላል፣ ቅልል ይላችኋል። ሀባብና watermelon አልኩኝ። ሀባብና ብርቱካን፣ ያው ሀባብ ማለት watermelon ለዛ ነው። ሌላው ለአይናችን ጤንነት ብርቱካን አስፈላጊ ነው ማለት ነው። ለአይናችን ጤንነት አስፈላጊ ከሚባሉት አንዱ ብርቱካን መመገብ በጣም አሪፍ ነው ማለት ነው። ለአይናችን ጥራት እና በጣም ትልቅ ጥቅም ነው ያለው ብርቱካን ከብዙዎቹ ግማሹን ማለት ነው። እና ለአይን እይታ በጣም ይረዳል። ለአይን ጤንነት ማለት ነው። በጣም ነው እንትን የሚላችሁ ለአይናችሁ ጤንነት፣ ለሰውነታችን በጣም ትልቅ እንትን አለው ማለት ነው። ጤናማ አጥንት እንዲኖረንም ያደርጋል ማለት ነው። ብርቱካን መመገብ ጤናማ አጥንት እንዲኖረን ትልቅ እንትን አለው ማለት ነው። ያው ቫይታሚን ሲ በውስጡ የያዘ ነው። ቫይታሚን ሲ ብርቱካን፣ ያው ብርቱካን፣ ሎሚ፣ እንደዚህ strawberry ምናምን ነገሮች ቫይታሚን ሲ በውስጣቸው ያለ ሲሆን እና በጣም ትልቅ power አለው። ለአንጀት ቁስለት በጣም ይረዳችኋል ማለት ነው። የአንጀት ቁስለት እንዳይፈጠር ብርቱካን መብላት በጣም አሪፍ ነው። ፋይበር አለው እና ከፋይበር የመነጨ ሲሆን ሰውነታችን ላይ ቁስል ካለ ቁስል ቶሎ እንዲድን የማድረግ power አለው ማለት ነው። ብርቱካን ስንመገብ ለቆዳችን ጤንነት፣ ቁስልን ለመፈወስ ለማዳን በጣም አሪፍ ነው ማለት ነው። ብርቱካን ተመገቡ። ብርቱካን ያው በጣም ብዙ ብዙ ጥቅሞች አሉት። ጉንፋንን ለመከላከል ያው ብዙዎቻችሁ እንደምታውቁት ጉንፋንን ለመከላከል ብርቱካን በጣም አሪፍ ነው እና ለሰውነታችን አይናችንን ለአይናችን በጣም ይረዳናል። ጉንፋን ያው ይሄ ብዙ ሰዎች የሚያውቁት ነው። ለጉንፋን ለመከላከል ብርቱካን እና አይን ጤናማ እንዲሆን ያደርጋል ማለት ነው። የእይታችንን፣ ለአይናችን፣ ለስኪናችን፣ በአጠቃላይ ለሰውነታችን በጣም ትልቅ ጥቅም አለው ማለት ነው። ጤናማ አጥንት እንዲኖረን ያደርጋል። ጤናማ አጥንትና ጠንካራ እንዲሆን ያደርጋል ማለት ነው። ስለዚህ በጣም አሪፍ ነው። ብርቱካን ብዙ ጥቅሞች ነው ያሉት። ከብዙዎቹ የተወሰኑትን ነው ማለት ነው አሁን ያልኩላችሁ። ለቆዳችን፣ ቆዳችን ውበታችን፣ ለውበት ለሰውነታችን ማለት ነው በጣም ትልቅ power አለው፣ ጥቅም አለው ማለት ነው። የደም ግፊትን ለመከላከል በሽታ እንትን ለማለት በጣም ይረዳል። ተጠቀሙት ማለት ነው ውድ ቤተሰብ። እና ብርቱካን ብዙ ብዙ ጥቅሞች ነው ያሉት። ከተወሰኑት ከብዙዎቹ የተወሰኑትን ነው ያልኩት ማለት ነው። ያው ብዙዎቻችሁ የምታውቁት ጉንፋን፣ አሁን ለምሳሌ አንድ ሰው ጉንፋን ከያዘው ብርቱካን ከተመገበ በጣም አሪፍ እንደሆነ ያው ብዙዎቻችሁ ታውቁታላችሁ። በሽታን ለመከላከል ቫይታሚን ሲ እንዳለው የደም ግፊትን ለመከላከል እንደሚረዳ በደንብ ታውቃላችሁ ማለት ነው። የልብ ጤንነት እንዲኖር የልባችን ጤንነት ለመጠበቅ አንድ ሰው ብርቱካን ቢመገብ ትልቅ እንትን አለው ማለት ነው። እና ሌላው ለሰውነታችን ውበት ሰውነታችን ጥርት ያለ ያማረ እንዲሆን ያደርጋል ማለት ነው። ሌላው በቃ ምግብ ለመፈጨትም በጣም ይረዳል። ጤናማ የምግብ መፈጨት እንዲኖር ያደርጋል። ልክ እንደ ሀባብ ቅድም እንዳልኩት ማለት ነው። ለአጥንታችን ለብዙ ነገሮች በጣም ትልቅ እንትን አለው ማለት ነው። ብርቱካን ተመገቡ፣ ቫይታሚን ሲ በውስጡ የያዘ ስለሆነ። ሌላው ምንድነው? የአንጀት ቁስለትን ለመከላከል ይረዳል ማለት ነው። የአንጀት ቁስለት እንዳይፈጠር በጣም ይረዳል ማለት ነው። ከፋይበር ምንጭ ያለው ሲሆን በጣም ምርጥ በሽታን ለመከላከል የምንጠቀመው የምግብ የፍራፍሬ አይነት ነው ማለት ነው። ብርቱካን ለማትመገቡት እንድትመገቡት አሪፍ ነው እላችኋለሁ ማለት ነው። ሀሳብ አስተያየታችሁ መስጠት ይቻላል። እንግዲህ ዛሬ የመጣሁት ስለ ብርቱካን ትልቅ ጥቅም ከሚባሉት የተወሰኑትን ነው ማለት ነው። ሁላችሁም ሀሳብ አስተያየታችሁ መስጠት ትችላላችሁ እንደተለመደው comment ላይ። እናመሰግናለን ስለነበረን ቆይታ። በቀጣይ እስከምንገናኝ መልካም ቆይታ ይሆንላችሁ። ሰላማችሁ ብዝት ይበል። ቻው ቻው። እናመሰግናለን በጣም።